በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ዕለታተ ሰሙነ ሕማማት ክፍል 2 ይሆናል። ሰኞ ዕለት የዕለተ ሰኑይን ታሪክና ምስጢር ተማምረናል። ዛሬ ደግሞ የዕለተ ሰሉስን ወይም የማክሰኞን ታሪክ ባጭሩ እንማማራለን። ማክሰኞ በዚህ በሰሙነ ሕማማት ውስጥ የምትገኘዋ ማክሰኞ የጥያቄና የትምህርት ቀን ተብላ ትታወቃለች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትምህርቱን በጥያቄ መልክ ያስተማረባት ዕለት ናት። ጥያቄ ለጠየቁት ሰዎች እርሱም ጥያቄ ጠይቆ በዚያው መልክ ትምህርቱን የሰጠበት ዕለት ናት። ለሚገባ ሰው ተገቢው መልስ እንደሚሰጠው እንደያመጣጡ እግዚአብሔር ለሰው ልጅ የሚገባውን ስራ እንደ ስራው እንደሚከፍለው የተማርንበት ነው። በተንኮል ለመጡት በዚያው መስመር፣ በየዋህነት ለሚመጡትም ደግሞ በዚያው በየዋህነታቸው ልክ እግዚአብሔር ይከፍላቸዋል። መድኃኔ ዓለም ኢየሱስ ክርስቶስ ድውያንን ሲፈውስ፣ ሙት ሲያስነሳ፣ ኃጢአትን ይቅር ሲል፣ ገበያ ሲፈታ አይተው ሰው ሁሉ እኛን ትቶ ዓለሙ ሁሉ እርሱን ተከትሎታል ብለው ካህናት፣ የካህናት አለቆች፣ ጻፎችና የሕዝብ ሽማግሌዎች በመቀኝነት ተነሳሱበት። ሰው ሁሉ እኛን ትቶናል፣ ዓለም ሁሉ እርሱን ተከትሎታል፣ ብቻችንን ቀረን፣ እኛ ምን እናደርጋለን? ዝም ካልነው ወደ እኛ የሚመጣ የለም። ክህነታችን ከንቱ ይሆናል፣ ዕውቀታችን ከንቱ ይሆናል። ከእኛ ከጻፎች፣ ከእኛ ከሽማግሌዎች፣ ከእኛ ከሊቃነ ካህናት ዘንድ የሚመጣ የሚያከብረን የሚታዘዘን አይኖርም። ሰው ሁሉ ኢየሱስን የማርያምን ልጅ የዮሴፍን ልጅ ተከትሎ ሄዷል ብለው በመቀኝነት ተነሳስተውበታል። ይህንን ታሪክ በማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27 ብናነብ እናገኛለን። ተመቀኝተውም አልቀሩም። መጥተው እንዲህ አሉት፣ አንተ ገበያ ልትፈታ የሰውን ኃጢአት ይቅር ልትል ይህንን ስልጣን ማን ሰጠ? በማን ስልጣን ነው ይህንን የምታደርገው? ስልጣኑ የኛ ነው። ኃጢአትን ለማስተስረይ መስዋዕት የምናቀርብ እኛ ሊቃነ ካህናት አለን። ሕዝቡን የምናስተምር እኛ አዋቂዎች የሕግ ምሁራን አለን። ገበያም ያደራጀነው በቤተ መቅደሱ እኛ ነን። አንተ ምን ቤት ነህ? ስልጣኑን ማን ሰጠ? ከየት አገኘ ይህን ስልጣን ብለው ጠየቁት። ጌታም እንዲህ ብሎ መለሰላቸው፣ እኔም ደግሞ አንዲት ነገር እጠይቃችኋለሁ፣ እርሷን ከነገራችሁኝ እኔም እነዚህን ሁሉ በማን ስልጣን እንደማደርግ እነግራችኋለሁ አላቸውና የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው ነው አላቸው። የካህናት አለቆች፣ ጻፎችና የሕዝብ ሽማግሌዎች ይህን ጥያቄ በቀላሉ የሚመልሱት አልሆነም። ሁልጊዜ ሰው እግዚአብሔርን በቅን ልቦና ካልተከተለው፣ በቅንነት ካልተጓዘ የእግዚአብሔርን ጥያቄ መመለስ ያስቸግራል። እግዚአብሔር ይጠይቃል ሁልጊዜ።
እግዚአብሔር ይጠይቃል። እግዚአብሔር የሚጠይቀው ጥያቄ በቅንነት ለሚቀርብ፣ በእምነት ለሚቀርብ፣ በስነ ምግባር በሃይማኖት ለሚኖር የእግዚአብሔር ጥያቄዎች ቀላሎች ናቸው፣ አይከብዱም። ነገር ግን በኃጢአት ለሚኖር፣ በክፋት ለሚመጣ፣ በተንኮል ለሚመጣ የእግዚአብሔር ጥያቄ ከባድ ነው። ስለዚህ የካህናት አለቆች፣ ጻፎችና ፈሪሳውያን፣ የሕዝብ ሽማግሌዎች ሁሉ አዋቂዎች ነን ብለው ነበር፣ ምሁራን ነን ብለው ነበር። ሕግ እናውቃለን፣ ክህነቱ የእኛ ነው፣ ታሪኩን በሙሉ እኛ እናውቃለን፣ ተጠያቂዎች እኛ ነን፣ ከኛ በላይ አዋቂ የለም ብለው ነው የቀረቡት። ጥያቄው ግን ከበዳቸው። አንዲት ጥያቄ ናት። የዮሐንስ ጥምቀት ከወዴት ናት? መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ያስተምር ነበር። አስተምሮም ያመኑትን ያጠምቅ ነበር። የስርየተ ኃጢአት የንስሐ ጥምቀት ያጠምቅ ነበር። ይህች የዮሐንስ ጥምቀት ከወዴት ነች አላቸው። ከሰማይ ነው ወይስ ከምድር? ከሰው ነው ወይስ ከእግዚአብሔር አላቸው። ግራ ተጋቡ። ተሰብስበውም ተማከሩ። ሰው የእግዚአብሔርን ጥያቄ ለመመለስ በጉባኤ አይደለም የሚወስነው። እያንዳንዱ ጥያቄው ለራሱ የሕይወት ጥያቄ ነውና መመለስ ይጠበቅበታል። ተሰብስበው ተማከሩ። ተማክረውም ግን መልሱን ማግኘት አልቻሉም። እንዲህ ተባባሉ፣ ከሰማይ ነው ብንል እንግዲያው ስለምን አላመናችሁበትም ይለናል። ፈሪሳውያን፣ ጻፎች፣ የካህናት አለቆች እና ሽማግሌዎች በዮሐንስ ነቢይነት አላመኑም። ከሕዝብ ተለይቶ ቀርተዋል እነሱ። ስለዚህ ከሰማይ ነው ብንል ስለምን አላመናችሁበትም ይለናል። ሌላ ጥያቄ ያመጣል። እንዲሁም ደግሞ ከሰው ነው ብንል ሕዝቡ ዮሐንስን ነቢይነቱን ተቀብሎታልና በድንጋይ ይወግረናል። ስለዚህ ምን እናድርግ ተባባሉ። አይ የዮሐንስ ጥምቀት ከወዴት እንደሆነች አናውቅም ብለን እንመልስለት ተባባሉ። እኛ ዮሐንስ ስልጣኑ ከወዴት እንደሆነ ከሰው ይሁን ከእግዚአብሔር እኛ አናውቅም ብለው መለሱለት። እኔም በማን ስልጣን እነዚህን እንደማደርግ አልነግራችሁም አላቸው። ወገኖቼ እግዚአብሔር ለጥያቄያችን መልስ የሚሰጠን እኛ የእግዚአብሔርን ድምፅ ስንሰማ ጥያቄውን ስንመልስ ነው። ይጠይቃል። እግዚአብሔር እያንዳንዱን ይጠይቃል። ንስሐ ግባ፣ ገብተሃል፣ ከኃጢአት ራቅ ብሎ ይጠይቃል እግዚአብሔር። ክፉን አታድርግ ብሎ ይጠይቃል እግዚአብሔር። መልካምን ተከተል ብሎ ይጠይቃል እግዚአብሔር። የእግዚአብሔርን ጥያቄ መመለስ የሚከብደው በበጎ አእምሮ በቅን ልቡና ያልመጣ ሰው ብቻ ነው። ቅኖቹ እግዚአብሔርን ያገኙታል። ጌታችን በአጭር ቁመት በጠባብ ደረት ተወስኖ በለቢሰ ሥጋ በኩነተ ሰብእ ወደ ዓለም ቢመጣም የባህሪ አምላክ ነው። ስልጣኑ የማይደረስበት ረቂቅ፣ ባህሪው የማይመረመር ምጡቅ ነው። ነገር ግን በሕግ በአምልኮ ለሚቀርቡት ደግሞ ክሱት ነው። ይህንን ለማስረዳት ይህን ለማስጠየቅ ነው። በቅንነት ለሚቀርቡት እገኛለሁ፣ በቅንነት ለማይመጡት ደግሞ አልገኝም። የእግዚአብሔር ባህሪው አይመረመርም። ሥላሴ ረቂቃን ናቸው። ምጡቅ ነው፣ መንፈስ ነው እግዚአብሔር። እስመ እግዚአብሔር መንፈስ ውእቱ ይላል የዮሐንስ ወንጌል ምዕራፍ 4 ላይ። እግዚአብሔርስ መንፈስ ነው፣ የሚሰግዱለትም በመንፈስና በእምነት በፍርሃት ሊሰግዱለት ይገባል ይላል። መንፈሳዊ ሰው እግዚአብሔርንና የእግዚአብሔርን ፈቃድ ያውቃል፣ ጥያቄውንም ይመልሳል። ክፉ ሰው ግን በስጋ ፍላጎት የሚመላለስ፣ በአይሁድ ልቡና የሚመላለስ፣ በሊቃነ ካህናት ልቡና፣ በጻፎች ልቡና በትዕቢት የሚመላለስ የእግዚአብሔርን ሐሳብ አይረዳም፣ አያውቅም፣ የእግዚአብሔርን ፈቃድ መገንዘብ አይችልም። ስለዚህ ሳይመልስላቸው ቀረ። ቅድም እንደነገርኳቸው በቅንነት ለሚቀርቡት ክሱት ነው ይገኛል። የሆሳዕና ዕለት በአህያ ጀርባ መቀመጡ ጌታችን፣ በአህያ የተቀመጠ ሰው አሳዶ አይዝም፣ ሸሽቶም አያመልጥም። እኔም አለ ካሹኝ እገኛለሁ፣ ካላሹኝ ደግሞ አልገኝም፣ ሩቅ ነኝ ሲል ይሄንን ነው የመለሰላቸው። ዛሬም ብዙ ጠያቂዎች አሉ። ተመልክቷቸውም ሳይመለከታቸውም የሚጠይቁ ብዙ ጠያቂዎች አሉ። የአይሁድ ልቡና ያላቸው፣ የአይሁድ ስነ ልቡና ያደረባቸው፣ አመለካከታቸው የጻፍት የፈሪሳውያን የሆነ ብዙ ጠያቂዎች አሉ። ስለምንሰራው ስራ የሚጠይቁን አሉ፣ የማይመለከታቸው። ምን ቢማር ነው፣ እንዴት ከኔ የበለጠ ስራ እንዴት ሊያገኝ ቻለ ብሎ የሚጠይቃል፣ የማይመለከተው። ስለምንበላው የሚጠይቅ አለ። ምን ቢበላ ነው እንዲህ የተመቸው? ስለምንለብሰው፣ ስለምንኖርበት ቤት የሚጠይቁ ብዙ አሕዛብ አሉ፣ ብዙ መናፍቃን አሉ፣ ብዙ አላውያን አሉ። የማይመለከታቸውን እኮ ነው። እጅግ በጣም የሚገርም ነገር እኛ ስለምናመልከው አምላክ፣ ስለምናገለግላት ቤተክርስቲያን፣ ስለምንከተለው ሃይማኖት አሕዛብ ምን አገባው? መናፍቅ ምን አገባው? አላዊ መንግስት ምን አገባው? በዚህ ሲጨቃጨቁ የሚውሉ አሉ፣ የሚጠይቁ አሉ፣ የሚያወሩ አሉ። አሁን እኮ በየማህበራዊ መገናኛው በፌስቡኩ፣ በቲክቶኩ፣ በዩቲዩቡ፣ በትዊተሩ፣ በየትኛውም የማህበራዊ መገናኛ ዘዴ ብትገቡ አሕዛቡ መናፍቁም የሚወቅሷት ቤተክርስቲያንን ነው፣ የሚያሙት ክርስቲያኖችን ነው። ምን አገባቸው? የሚጠይቁት ለምን እንዲህ ያደረጉ፣ ጳጳሱ ለምን እንዲህ አለ፣ ቄሱ ለምን እንደዚህ ያደረገ፣ ቄሱ ሰከረ፣ ዲያቆኑ ዘፈነ፣ ምን አገባቸው? ይህ የማይመለከታቸው ጥያቄ ነው። ሃይማኖቱ እኮ የኛ ነው፣ እምነቱ የኛ፣ ስርዓቱ የኛ። ብንሰራው የምንጠቀምበት ባንሰራው የምንጎድ ምን አገባው አሕዛብ? ስለ ክርስቶስ አሕዛብ ምን አገባቸው? የመሐመድ ልጆች ምን አገባቸው? እነሱ አይመለከታቸው እስካልደረስንባቸው ድረስ። እስላም ስለ ቤተክርስቲያን ሊያወራ ምን አገባው? ይሄን ሊጠይቅ አይመለከተው። መናፍቅ አይመለከተው። አላዊ መንግስት አይመለከተው። ሳይመለከታቸው የሚጠይቁ ጠያቂዎች አሉ። ታዲያ ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ቁጥር 15 ላይ እንዲህ ብሎ ይመክረናል። ክርስቶስን በልባችሁ ቀድሱት አለ። እኛን ሲመክረን ክርስቶስን በልባችሁ ቀድሱት፣ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይለናል። ጥያቄ አለ ማለት ነው። ዘወትር ጥያቄ አለ። ሁልጊዜ ጥያቄ አለ። በዚህ ምድር ስንኖር ጥያቄ አለ። አሕዛብ ይጠይቁናል፣ መናፍቃን ይጠይቁናል፣ ነገስታት ይጠይቁናል። ከዚህ ምድር ደግሞ አረፍተ ዘመን ገጥቶን ስንሄድ ጥያቄ አለ። እግዚአብሔር ይጠይቀናል። እግዚአብሔር ይጠይቀናል። አይቴ ነበርኪ ምንተ ገበርኪ ተብላ ነፍስ በእግዚአብሔር ፊት ትጠየቃለች። የት ነበርሽ? ምን ሰራሽ? ግብርሽ ምንድን ነው ትባላለች። ስለዚህ ምን አለ? ለሚጠይቃችሁ ሁሉ መልስ ትሰጡ ዘንድ ዘወትር የተዘጋጃችሁ ሁኑ አለ። ዝግጁነት ያስፈልጋል። ዝግጅቱ ምንድን ነው? ሃይማኖታችንን ማወቅ፣ ስርዓታችንን ማወቅ፣ ሕጋችንን ማወቅ፣ እግዚአብሔርን ማወቅ፣ አውቆም በየዋህነት በቅንነት መከተል ማምለክ ነው። እኛም ክርስቶስን የምንጠይቀው ብዙ ጥያቄዎች አሉን። ምዕመናን ብዙ ጥያቄዎች አሉን። ስለ ስራ እንጠይቃለን፣ ስለ ትዳር እንጠይቃለን፣ ስለ ልጅ እንጠይቃለን፣ ስለ ቤት እንጠይቃለን፣ ስለ መኪና እንጠይቃለን፣ ስለ ጤናችን እንጠይቃለን፣ ስለ ሹመታችን፣ ስለ ማዕረጋችን ሁሉ እግዚአብሔር እንጠይቃለን። ስለ ትምህርታችን እንጠይቃለን። እግዚአብሔርን ብዙ ነገር እንጠይቃለን። ጥያቄያችን አያልቅም። ነገር ግን ይሄንን ሁሉ አሕዛብም ይጠይቃሉ።
ይህን ሁሉ አሕዛብ የሚሹታል። ጌታም ነግሮናል። ይሄ ሁሉ አሕዛብን ያስፈልጋቸው የለም ወይ ብሎናል። ይጠይቁታል። የክርስቲያን ጥያቄ ግን ከዚህ ሁሉ የዘለለ። ክርስቲያን ጥያቄው ምድራዊ አይደለም። ክርስቲያን ጥያቄው ስለሚበላው ነገር አይደለም። ክርስቲያን ጥያቄው ስለሚለብሰው አይደለም። ክርስቲያን ስለ ምግብ አይጨነቅም። ምግቡ የክርስቶስ ስጋና ደም ነው። ክርስቲያን ስለሚኖርበት ቤት፣ ስለሚመሰርተው ከተማ አይጨነቅም። ከተማው በሰማይ ነው። ሰማያዊት ኢየሩሳሌም አለችው። ክርስቲያን በዚህ ምድር አይደለም ጥያቄው። ከዚህ ዘለን፣ ከዚህ ተሻግረን፣ ከዚህ በላይ ሄደን ነው መጠየቅ ያለብን። የእኛ ጥያቄ ረቂቅ ነው። የክርስቲያን ጥያቄ የረቀቀ ነው። በዚህ ምድር ብቻ አይደለም፣ ከዚህ በላይ ነው። ይህን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ እንዲህ ብሎ ይመክረናል። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል አለ። ይህ ሁሉ ይጨመርላችኋል። የምንፈልገው ነገር ሁሉ እንደው በራት ላይ ዳረጎት እንደሚሉት ነው። መጀመሪያ እኛ ምድራውያን አለመሆናችንን ማመን ነው። ክርስቲያኖች ምድራውያን አይደለም። ምድራዊ ሀሳብ እንዳንሸነፍ። ልክ ነው። ስጋ ለባሾች ነን። መብላት መጠጣት ይጠበቅብናል። መልበስ ይኖርብናል። እርሱን ጥረ ግረ ወጥተ ወርደ ብላ በአፈ ገጽከ፣ ላብን ጠፍ አድርገ በወዝ ብላ ብሎናል እግዚአብሔር። በስርቆት አይደለም፣ በማጭበርበር አይደለም፣ ጉቦ በመጠየቅ አይደለም። በላብህ ላብን ጠፍ አድርገ በወዝ ብላ። ወጥተ ወርደህ ላብን አንጠፍጥፈ የሰራኸውን እግዚአብሔር ይባርክልሃል። አስራት በኩራት ካወጣህለት፣ ለነዳይ ምጽዋት ሰጥተህ ከመጸወትክለት እግዚአብሔር ይባርክልሃል። ስለዚህ የምድሩ ነገር በአንተ ጥያቄ ሳይሆን ሰርተህ ትበላለህ፣ እግዚአብሔር ደግሞ ይባርክልሃል። ነገር ግን የሰማዩን ነገር ጠይቅ፣ ሰማያዊው ነገር ነው የሚያስፈልግ ብሎ ነው እግዚአብሔር ያስተማረን። ስለዚህ የክርስቲያን ጥያቄ በዚህ ምድር አይደለም፣ በሰማይ መንግስቱን መጠየቅ ነው። ጌታ ለመንግስት የበቃው አድርገኝ ማለት ያስፈልጋል። ስለዚህ ከአሕዛብ የተለየ ጥያቄ ጠይቀን መንግስቱን የምንወርስበትን የቀና አእምሮ በጎውን መንገድ እንዲመራን ቅን ልቡና እንዲሰጠን እንደ መዝሙረኛው ዳዊት ልበ ንጹሐ ፍጠር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ የቀና መንፈስንም በእኔ ላይ አድስ እንዳለው እኛም ጥያቄያችን ሁሉ የእግዚአብሔርን መንግስቱንና ጽድቁን እንዲሆን የአምላካችን ፈቃድ ይሁንልን። ይቆየን።